ብዙዎቻችሁ የጠየቃችሁት ማዶት ከአረብ አገር ነው አርግዛ የመጣችው። እዚህ አይደለም ያረገዘችው፣ ኢትዮጵያ አይደለም። እንዲህ ነው እንዲህ ነች ማዶት ማለት ነው። እኔ እኮ ባሏ መስሎኛል፣ ባሏ መስሎኛል። በጣም የሚገርማችሁ ነገር ማለት ነው ባሏ መስሎኝ እኔ በቃ ምን ብዬ ልንገራችሁ፣ ምን በቃ ጓጉቼ ነበር ስጠብቅ የነበረው በጣም በቃ።
It's DJ Don Pedro, the number one.
ሰላም ሰላም፣ ውድ የዛፍ ዩቲዩብ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ ባላችሁበት። እህት ወንድሞቼ እንዴት ናችሁ? እንዴት ከረማችሁ? እኔ በጣም ደህና ነኝ። እንግዲህ ዛሬ ይዤላችሁ የመጣሁት አንድ አዲስ ነገር አለ። በጣም የሚገርምና የደነቀኝ ነገር፣ እኔን ራሱ ያሳፈረኝ ነገር በጣም በቃ ምን ብዬ ልንገራችሁ፣ እኔ ውስጤን ዝግንንን ያለኝ በቃ ዝግንን እና comment ላይ ደግሞ ሳየው በጣም አፈርኩ። እዛ ላይ ደግሞ በጣም ብዙ ብዙ ሰዎች እየደወሉ እየጠየቁኝ እየጨቀጨቁኝ ይሄ ነገር እውነት ነው እውነት አይደለም አጣሪልን፣ አንቺ ታውቂያለሽ፣ እስከ ቤታቸው ድረስ ሄደሻል፣ ቤታቸው ውስጥ ገብተሻል፣ አይተሻል፣ ሁሉን ነገር ብላችሁኝ አብዛኛው ሰዎች ለማወቅ በጣም ጓጉታችኋል ማለት ነው። እኔ comment ላይ ነው እንግዲህ comment ላይ ነው በስልክ ነው የተነገረኝ እና ይሄ ነገር ራሱ እኔ ገርሞኝ ማን ነው አባቱ የማዶት ልጅ አባቱ ማን ነው አባቱ ማን ነው ብላችሁ ጠየቃችሁ መሰረት እንግዲህ ዛሬ እውነታውንና ትክክለኛውን ነገር ይዤላችሁ መጥቻለሁ። እንቅጭ እንቅጩን ነው የማወራላችሁ። ምንም ውሸት የሌለበት ምንም የሌለበት እንቅጭ እንቅጩን። ለምን እኔ እስከ ሀገራቸው ድረስ እስከ ቤታቸው ድረስ ሂጄ በአይኔ ስላየሁኝ እውነቷን እነግራችኋለሁ ማለት ነው። እኔ በጣም የገረመኝ ነገር ብዙዎቻችሁ የጠየቃችሁት ማዶት ከአረብ አገር ነው አርግዛ የመጣችው። እዚህ አይደለም ያረገዘችው፣ ኢትዮጵያ አይደለም ያረገዘችው፣ ከአረብ አገር ነው አርግዛ የመጣችው። እና አባቱ ማን ነው? አረብ ነው ወይስ ሀበሻ ነው ወይስ ማን ነው ወይስ አሁን አብሯት ያለው ሰው ነው ብላችሁ አብዛኞቻችሁ ጠይቃችሁኛልም፣ comment ላይም እየጻፋችሁ ነው። በጣም የገረመኝ ነገር እኔም እንደናንተ በጣም ደንቆኝ ነበረ፣ በጣም ገርሞኝ ነበረ። ልጁ ራሱ በቃ ምን ብዬ ልንገራችሁ፣ ማር ታውቃላችሁ፣ ማር ነው ቀይ ምን የመሰለ ምን ብዬ ልንገራችሁ፣ smart የሆነ ልጅ ነው የወለደችው ማለት ነው። በጣም ነው የሚያምረው። እና ተጠራጠርኩኝ እኔ የማን ልጅ ነው ይሄ? ከየት ነው የተወለደው? የአረብ ልጅ ነው ወይስ የሀበሻ ልጅ ነው? በቃ እኔን አጠራጠረኝ፣ ልክ እንደናንተ ማለት ነው። እና እኔም ደግሞ ይሄን ነገር ይዤ ለማጣራት ሞከርኩኝ። ለምን ይሄ ነገር እውነት እውነት ማወቅ አለብና እንዴ፣ ለምን ሁሉም ማወቅ አለባቸው። እኔ ለማጣራት ሞከርኩኝ። በዛም ቀስ ብዬ ጠየቅኩኝ፣ በዚህም ቀስ ብዬ ለማጣራት ማለት ነው። በቃ ጠየቅኩኝ። በጣም የሚገርማችሁ ነገር እኔ በጣም የገረመኝ እንዲህ ነው እንዲህ ነች ማዶት ማለት ነው። እኔ እኮ ባሏ መስሎኛል፣ ባሏ መስሎኛል። በጣም የሚገርማችሁ ነገር ማለት ነው ባሏ መስሎኝ እኔ በቃ ምን ብዬ ልንገራችሁ፣ ምን በቃ ጓጉቼ ነበር ተጠብቄ ነበር። በጣም በቃ ምን ብዬ ልንገራችሁ፣ በሚገርም ሁኔታ ጓጉቼ እየጠበቅኩኝ የማዶት ልጅ ነው የማዶት ልጅ አባቱ ማን እንደሆነ ታውቃላችሁ? በጣም በሚገርም ሁኔታ በሚያሳፍር ሁኔታ እኔ በጣም የገረመኝ ነገር ማለት ነው ልጁ የሀበሻ ልጅ መስሎኝ ነበረ። የሀበሻ ልጅ መስሎኝ ነበረ። ኢትዮጵያዊ አብሮ አባቱ መስሎኝ ነበረ። ግን በጣም የሚያሳዝነው በጣም የሚደንቀው ነገር እኔ እንደዚህ ማዶትን አላስባትም ነበር በጭራሽ በጭራሽ እንደዚህ ከእኔ እንጃ በቃ ምን ብዬ ልንገራችሁ። በመጨረሻም የልጁ አባት ቱ ቱ እውነት ልቤ ነው የተሰበረው። ልጁ እንዲህ እምባ እያነባ እያነባ እውነቱ ሲወጣ አነባ፣ በቃ አነባ። አብሯት ያለው ሰውዬ ልጅ ማለት ነው። በጣም የሚያምር ጸይም ቆንጆ ልጅ ነው ያላት። አብሯት ያለው ባሏ ነው። በጣም ነው የገረመኝ። ልጁ የማን እንደሆነ አወቃችሁ? ልጁ የራሱ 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 ልጅ ነው። ማዶት አገሯ መታ ነው ያረገዘችው፣ አግብታን ያረገዘችው። እናንተ የወሬ ጥማቶች፣ አቤት የሰው ስም ስትወዱ፣ አቤት comment ላይ የጻፋችሁት ምን ሆናችሁ ነው ግን? በእግዚአብሔር እንዲህ የማዶት ልጅ አባቱ ማን ነው ትላላችሁ እንዴ? አባቱ አብሯት ያለው ባሏ ነው።
በጣም ቆንጆ የጸይም ቆንጆ ይኸው ለጥፌላችሁ ነበር፣ ታውቁታላችሁ። እንግዲህ የማዶትን ባል ማያውቅ ሰው የለም፣ ሁሉም ያውቀዋል። በጣም የገረመኝ ነገር ከአረብ ሀገር ነው አርግዛ የመጣችው። እንዴት ነው እሱ ፋራ ነው እንዴ? ልጁ እኮ ወጣት እኮ ነው፣ ወጣት እኮ ነው። እንዴት ነው ከአረብ ሀገር አርግዛ ብትመጣ እንዴት ነው እሱ የሚቀበላት? እንዴት ብሎ ነው የሚቀበላት? እንዴ አስተሳሰባችሁ እንዴት ነው ግን? እግዚአብሔርን ኧረ ይደብራል። ማርያምን እኔ በጣም በቃ ገርሞኝ ነበር እንደዚህ አይነት ጥያቄ ስትጠይቁኝ። አይ የማዶት ባሏ ነው፣ የልጁ አባትም አብሯት ያለው ነው። እና አትጠራጠሩ፣ መጠራጠር ጥሩ አይደለም። እግዚአብሔርን ልጁ አባቱን ቁጭ ነው የሚመስለው። ቀይ ማር የሆነ ልጅ ነው የወለደችው። በጣም ደስ የሚሉ ባልና ሚስቶች ናቸው። እውነቴን ነው የምላችሁ። ልጁ የልጁ ነው፣ አብሯት ያለው የእሱ ልጅ ነው። አረብ ሀገር አርግዛም አልመጣችም። የመጣችው እጅ እግሯን ይዛን የመጣችው ልጅቷ አረብ ሀገርም ባል የላትም። ይሄ መጣ ከዚህ ልጅ ጋር ተተዋወቁ። እንደውም በጣም የሚገርማችሁ ነገር በአፋጣኝ ነው እንደዚህ ተዋውቆ የተጋቡት ማለት በጣም ደስ የሚል እንደውም የእንትናቸውን የህይወታቸውን እንደዚህ እንዴት እንደተዋወቁ እንዴት ትዳራቸውን አብሮ እንደመሰረቱ ምናምን እግዚአብሔር ምስክሬ ነው። በጣም በቃ አፌን ከፍቼ ነበር ስሰማቸው የነበረው። ደስ የሚል ነገር ነበር ሲያወሩ ነበረው እንዴት እንደተገናኙ። በነገራችን እነሱ የተገናኙት በዩቱብ ምክንያት ነው የተገናኙት። በዩቱብ ነው የተገናኙት። ተገናኙ እንደ ማንኛውም ሰው በሚዲያ እንደሚገናኝ ሰው በሚዲያ ተገናኙ። አብሮ ተጋቡ፣ አብሮ መኖር ጀመሩ። እሱ የአዋሳ ልጅ ነው፣ እሷ ደግሞ የቡታጅራ ልጅ ነች። በጣም የሚገርሙ ባልና ሚስቶች ናቸው። ልጁ የእሱ ነው። እባካችሁ እንደዚህ እያላችሁ የልጅቷንም የልጁንም ሞራል መግደል ጥሩ አይደለም። እግዚአብሔርን ነው የምላችሁ። አሁን እኔ እዚህ ጋር ያየሁት commentator ኦችን ስለጻፉ ነው። ከአንድም ሁለት ሶስት አራት comment ስላየው ነው ይሄን ነገር ለመናገር የመጣሁት ማለት ነው። ጥሩ አይደለም። በቃ ይሄ ማለት የሰው ሕይወትን ይረብሻል፣ የሰው ሕይወትን ሊያጋጭ ይችላል። ይሄ እነሱ ይታወቃሉ፣ ግን አንዳንድ ጊዜ እናንተ ትጠራጠራላችሁ። ሳይሆን እኮ ትጠራጠራላችሁ። ይሄ ነገር እውነት ነው እንዲህ ብላችሁ ትጠራጠራላችሁ። ሰውን ጥርጣሬ ውስጥ እንዲገባ አታድርጉ። ልጁ ማዶት ከዚህ ልጅ ነው ያረገዘችው፣ ከዚህ ልጅ ነው የወለደችው። አብሮ ከምትኖረው ሰው ልጅ ጋር ነው የወለደችው። ዝም ብዬ ልንገራችሁ፣ smart የሆኑ ባልና ሚስቶች ናቸው። እባካችሁ በቃ እንዲህ እያላችሁ ልጆቹን አታሳቅቋቸው። እኔ comment ኡን እግዚአብሔርን በቃ ምን እኔ መመለስ ስላለብኝ ነው ይሄን ነገር የመለስኩት ማለት ነው። ለምን በቃ መሳቀቅ ነው። እንደዚህ አይደረግም። ለወደፊትም ማንኛውም ሰው እንደዚህ ከአረብ ሀገር አርግዛ ብትመጣ እሱ ሞኝ አይደለ ፋራ አይደለ እሺ ብሎ የሚቀበላት በሞላ ሴት ማለት ነው። እነዚህ ደግሞ በሚዲያ ነው የታወቁት በቃ። ስለዚህ ምንም ልጁ እኮ ፋራ አይደለም። ይሄናል ከአረብ ሀገር አርግዛ ብትመጣ እንዴት ነው የሚቀበላት? አይቀበላትም እንጂም። ስለዚህ የማዶት ባሏ እራሱ አብራው የምትኖር ነው እና እባካችሁ እባካችሁን ተረዱ እና እንደዚህ አይነት comment እነሱ ለራሱ ዳችሁ እንዳጽፉላቸው። እውነት ይሄ በጣም የሚያስጠላ comment ነው። እኔ ደንግጬ ነበር ይሄን ሳየው፣ በጣም የደነገጥኩት እንደዚህ አይነት comment ሳይ በጣም ይከብዳል ማለት ነው። እኔም በእኔ በኩልም ቢሆንም እኔ እንደዚህ አይነት comment ቢጻፍልኝ በጣም ነው የሚከብደኝ። እና please በቃ እንደዚህ እንትን እንዳትሏቸው፣ እንዳታሳቅቋቸው። እንደዚህ ያላችሁ በጣም ደስ የሚሉ ልጆች ናቸው። አበረታቷቸው፣ እውነት አበረታቷቸው። በጣም የሚገርሙ ልጆች ናቸው። በጣም ደስ የሚሉ ልጆች ናቸው። እና አበረታታቸው። እኔንም አበረታቱኝ። Like፣ share፣ subscribe እያደረጋችሁ ዛፍ ዩቲዩብን አበረታቷት። እወዳችኋለሁ። ሁላችሁም እግዚአብሔር አምላክ ምርጥ ትዳር፣ ምርጥ የሆነ ልጅ ይስጣችሁ፣ ፍቅር ይስጣችሁ። እወዳችኋለሁ። በተረፈ እንግዲህ bye bye bye። እወዳችኋለሁ። ቻው ቻው።